መሰንበቻን እያደመጣችሁ ትገኛላችሁ። በአሰራሩም ለየት እንዳለ የተነገረለት ፊልም ይመረቃል። አባ መልካ በአፋን ኦሮሞ የተዘጋጀው ፊልም ነው በብሔራዊ ቲያትር እሁድ የሚመረቀው። የፊልሙ ደራሲና አዘጋጅ ሌንጮ ፍቅሩን አግኝተን በተለይ ፊልሙን በተመለከተ ስለ ፊልሙ እንዲነግረን የዚህን ፊልም ደራሲና አዘጋጅ ሌንጮ ፍቅሩን ጋብዘነዋል። ሰላም ሌንጮ፣ እንደምን አለ?
አለን አለን ሰለሞን፣ እንዴት ነህ? እግዚአብሔር ይመስገን።
አለን። እንኳን ደስ አለ፣ ፊልም አልቋል።
አዎ፣ እንኳን አብሮ ደስ አለ።
Baga gammaddan ነው የሚባለው አይደል?
አዎ፣ baga gammaddan ሲባል baga wajjin gammanne፣ እንኳን አብሮ ደስ አለን ማለት ነው።
አዎ፣ በጣም ጥሩ። ፊልሙ ያው እሁድ ይመረቃል። በተለየ መንገድ ብዙ የዚህ የአፋን ኦሮሞ ቋንቋ ላይ ትኩረት ያደረጉ ፊልሞችን ብዙ አናስተውልም እና እንደ ፈርቀዳጅ ወይ ደግሞ ብዙ መነሳሳት የሚፈጥር በሚል እየተነሳ ይገኛል። ይህን አስተያየት የሰማኸው ይመስለኛል እና ከዚህ ከበድ ከሚለው ስሜት ብጀምር ምን ሀሳብ አለ?
አሁን እንግዲህ እንደ አንድ ባለሙያ የኔ ድርሻ ሙያውን ማከናወን ነው፣ መስራት ነው እና እሱን አድርጌያለሁ ብዬ አምናለሁ እና ሰውም አይቶ ደግሞ ይወደዋል ብዬ እምነት አለኝ። ከዛ ውጭ ግን ፈርቀዳጅ መሆኑንና revolutionary መሆኑን ከኔ በላይ የሚያዩት ሰዎች ባለሙያዎች approve ቢያደርጉልኝ ጥሩ ነው ብዬ ስለማምን እሱን ለባለሙያዎችና ለ audience ብተው ደስ ይለኛል።
ቀደም ብለው የተመለከቱ ሙያተኞች ይህንን ሀሳብ ሲሰጡ አይቻለው። ለምሳሌ ሰው መሆን ይስማው፣ ሶሚክን መጥቀስ እችላለሁ፣ ሌሎችም ባለሙያዎችና አንዳንዴ ቀድሞ ሲነገር ትንሽ ፈታኝ ይሆናል። እንደዛ ተሰምቶሃል?
አዎ፣ ፈታኝ ይሆናል። አንዳንዴ ከ expectation በታች ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። But የሚጠበቅብኝም የምችለውን ሁሉም እንዳረኩ አምናለሁ። ከዛ በኋላ ግን በቃ ምንም ምንም አይጨንቀኝም።
አዎ፣ ሌንጮ ፍቅሩ፣ አንተ በዚህ በአፋን ኦሮሞ የኪነ ጥበብ ስራ ላይ፣ art ላይ ስምህ አዲስ አይደለም። ከበርካታ ተወዳጅ የሙዚቃ ቪዲዮዎች ወይም ምስሎች፣ ክሊፖች ጀርባ አለህ። አንድም እሱን ያዩ ሰዎች ይመስለኛል ይህንን ሀሳብ ሲሰጡ ወይ ደግሞ የእሱ እኮ እሱ የነካው የሚል ሀሳብ ሲሰጡ እንድናደምጥ የሆን ነው። ስለ ሰራሃቸው ቪዲዮ ክሊፖች ብትነግረን፣ ከብዙዎቹ ጋር ከጀርባቸው አለ።
አዎ፣ ብዙውን music video ላይ ነው more እየሰራው የነበርኩት ላለፉት 5-6 ዓመታት። Okay፣ አሁን ደግሞ ወደ ፊልም ኢንዱስትሪ መጥቻለሁ። እንግዲህ music video ላይ ከአፋን ኦሮሞም ከአማርኛም ከደቡብም ሰርቻለሁ። So ከኦሮምኛዎቹ እንደምታውቀው የነ ዮሰን ጌታሁን፣ የነ ጉቱ አበራ፣ ዴሚ አፍሪማ award የወሰደው፣ ኢዮሌ እና ሄለን በርሄ እና መርጊቱ እንላለን፣ እነ ሌንጮ ገመቹ እና አንዱ አለም፣ አማርኛዎቹ እነ ልጅ ሚካኤል አለው መሲንቆ፣ yeah እነሱን፣ አስኬድ እንደሾ፣ አይን አለም የሚለውን so እና የመሳሰሉትን ላይ እየተሳተፍኩ ነበር እንግዲህ።
በእነዚህ የሙዚቃ ቪዲዮዎች የክሊፖች ላይ ስራህ፣ የምስል ጥራቱ፣ directing ኡ፣ ዝግጅቱ ማለት ነው በደንብ የሚናገረው ነገር አለ። ለማንኛውም ስለ አባ መልካ ደግሞ ብናወራ መልካም ነው። አባ መልካ ፊልሙ ትኩረቱ ምንድን ነው እና ደግሞ እነማ ተወኑበት?
ፊልሙ ትኩረቱ more የኦሮሞን ህብረተሰብ ፎክለር ወይ ደግሞ እሴት ላይ ነው የሚያተኩረው። ባህሉን፣ ውሎውን፣ መሬት አቀማመጡን፣ philosophy ውን እና ደግሞ ጥሩ የሆኑ ባህሎችን ደግሞ ማስተካከል ደግሞ ያለብን ይሄ በልምድ የመጡ ማይደገፉ ነገሮችን የምናስተካከልበት ወይ የሚያሳይ ፊልም ነው። So ስለዚህ more እንደ society issue ላይ ነው የሚያተኩረው። ከዛ ውጪ አባላት Acting Academy የሚል ትምህርት ቤት አለን። So ይሄ ትምህርት ቤት ደግሞ ልጆችን ያስተምራል እና እነሱን አስተምረን ነው እዚህ ፊልም ላይ ያሳተፍናቸው። ልምድ ያላቸውም አንድ ሁለት ሶስት actor ኦችን አሳትፈናል። እነ ጅማ ገለታን፣ እነ ከበደ ርጶሼ ይባላሉ፣ ኦሮምኛው ላይ ይታወቃሉ። So እነሱንም ለማሳተፍ ሞክረናል እና ይህን ይመስላል።
በጣም ደስ ይላል። ስመለከት ከቀደመ ስራዎችም ተነስቼ ባህላዊ የሆኑ ነገሮች፣ ባህል፣ እሴት፣ ወግ፣ ማህበረሰብ ውስጥ ያሉ ነገሮች ይማርኩሃል ልበል?
አዎ፣ እንደዛ ነው። እነሱ ይማርኩኛም እንደዛ መሆን አለበት ብዬ አምናለሁ። Ethiopian cinema because ወደ ውጭ መሸጥ የምንችለው የእኛን ነገር ካለን ነው። የእነሱን የእነሱ ስለሆነ እኛም ሰርተነውም ባንሰራውም 10 ብታረገው surprise ልታረጋቸው አትችልም። ስለዛ more እኛ ነገር ላይ ነው የማተኩረው።
በጣም ደስ ይላል። ፊልሙ እንደሰማሁት ብሔራዊ ቲያትር ይመረቅና ከዛ በኋላ በትላልቅ ፊልም ፌስቲቫሎች ለማሳየት አስባችኋል። ከተማው ውስጥም ብዙ ሲኒማ ቤቶች አሉና በተለያዩ አካባቢዎች ለማሳየት አላሰባችሁም? ለምን international ወይ ዓለም አቀፍ ፊልም ፌስቲቫሎች ላይ አተኮራችሁ?
ፊልሙን look ኡን ትንሽ Africanism እንዲይዝም ሞክረናል። So ሁለተኛ ደግሞ international market ላይ ማቅረብ እንፈልጋለን። As a business ስታስብ እንግዲህ ስራ ሰርተ ሰርተ ወደ ውጭ ኤክስፖርት ካላረከው፣ ለውጭ market ካላቀረብከው ብዙም ትርፋማ አትሆንም። Social ም capital ም በብዙ ነገር ዲፕሎማሲም ስለሚጠቅመን ከፍ አድርገን ማሳየቱ ጥሩ ነው። እሱ process ላይ ነው፣ አልታወቀም። ስለዚህ ዓለም አቀፍ ፊልም ፌስቲቫሎች የሚያሳውቅንን ውጤት ላይ ተንተርሰን ነው ወደ ሌላ action የምንገባው። ስለዚህ የእነሱ ውጤት እንጠብቃለን። ከዛ በኋላ ወደ ሲኒማ ቤት ይገባል።
በጣም ደስ ይላል። እንግዲህ እንዲሳካላችሁ እንመኛለን። ብዙ እኛ ኢትዮጵያውያን ብዙ ሀብታም ነን አደለ? በባህል፣ በቋንቋ፣ በማህበረሰብ ጭምርና እሴቶቻችን በእንዲህ አይነት መንገድ በጥበብ መገለጽ አለባቸውና እንዲህ አይነቱ ነገር መበረታታትም አለበት ለማለት ያክል ነው። አንዱ አለም ጎሳን ነው የምጋብዝህ ሙዚቃ።
እሺ፣ ደስ ይለኛል። በጣም አመሰግናለሁ።
እሺ፣ መሰንበቻ ከዜማ በኋላ ይመለሳል።